بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيد المرسلين نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد. ወንድሞቼ እህቶቼ፣ በኢትዮ ቢላል ቲዩብ ፌስቡክ በቀጥታ የምትከታተሉም ሁሉ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። በየሳምንቱ የያዝነውን ይህ የተፍሲር ፕሮግራማችን ላይ ባለፈው እየተነጋገርን የነበረው አላህ ስብሓነሁ ወተዓላ በ13 አንቀጾች የመናፍቃን ወይም ደግሞ አስመሳዮችን በኢስላም ስም እስልምናን ለመጉዳት የተቀመጡ ወይም ደግሞ የነሱን አይነት ባህሪ የያዙ ሰዎችን በተመለከተ በሁለት ከፍለን እያየን ነበር። የመጀመሪያዎቹ ሙናፊቅ ኻሊስ የሚባሉ ኩፍር ውስጥ የገቡ ወይም ከሃዲያን ተብለው የሚባሉ ሙናፊቆች አሉ። ሌላው ደግሞ የነሱን ባህሪ የሚይዝና ወሰድ መለስ የሚያደርጋቸው ደግሞ ሙስሊም የሚሆኑ ግን ከነሱ ባህሪ ልክ ከካፊሮችም ጋር ከሌሎችም ጋር እንደሚመሳሰሉት ሁሉ እንደዛው የሙናፊቅን ባህሪ የያዙትን ሙስሊሞቹንም እንደዛው የሚያስጠነቅቁ የሆኑ በጣም ወሳኝ የሆኑ የቁርአን አያቶችን እያየን ነው ያለ ነው። ባለፈው ያየናቸውን ምሳሌዎች ብሪፍ ላድርጋቸው፣ ዛሬ በደንብ ግልጽ ላድርጋቸው። አላህ ስብሓነሁ ወተዓላ የመጀመሪያው ምሳሌ ላይ የሰጠን መሰሉሁም ከመሰል الذي استوقد نارا فلما أضاءت ما حوله ذهب الله بنورهم وتركهم في ظلمات لا يبصرون ይላል። የመጀመሪያው ምሳሌ ከእሳት ጋር የተያዘ ነው። አላህ ስብሓነሁ ወተዓላ ምሳሌያቸው እነዚህ መናፍቃን ወይም አስመሳዮች ምሳሌያቸው ልክ እሳት አቀጣጥሉልኝ እንደሚልና እሳት ከውጪ እንደሚጠይቅ ማለት ብርሃን የለውም፣ እሱ የሚከተለው የሆነ የሚያይበት የሆነ ብርሃን የለውም። ስለዚህ ምን ያስፈልገዋል ማለት ከሌላ ብርሃንን ይፈልጋል። ከዛም በኋላ ብርሃን መጣለት ማለት ነው። ያ ብርሃን ግን ምንድነው? እሳት ነው። አላህ እየሰጠን ያለው ምሳሌ እሳት ነው። ምሳሌውን ለምን እንደመጣ ምን ይመስላል የሚለውን ኢንሻአላህ እናየዋለን። ግን የተሰጠውን ምሳሌ ግን መጀመሪያ በደንብ ግልጽ እናደርገው ብዬ ነው። እነዚህ ሰዎች ጨለማ ውስጥ ናቸው። ስለዚህ ይህ ጨለማ ውስጥ በሚሆኑበት ወቅት ብርሃን አስፈለጋቸው ለራሳቸው እና ብርሃን ሲጠይቁ ግን የመጣላቸው ብርሃን ምንድን ነበር? እሳት ነው። በደንብ አስተውሉ። ከዛ ይህ እሳት ሲመጣላቸው እሳቱንም ደግሞ ገና ብልጭ አድርገው ትንሽ እሳቱን እንደ ብርሃን መጠቀም ደግሞ እንደጀመሩ ያንንም እሳት ደግሞ አጡት፣ ጠፋባቸው። በዚህ ወቅት አላህ Subhanahu Wa Ta'ala ሲጀምር መሰሉሁም ከመሰል الذي استوقد نارا فلما أضاءت ما حوله ذهب الله بنورهم وتركهم في ظلمات ነው የሚለው። ከዛም በኋላ በጨለማ ውስጥ ተዋቸው ነው የሚለው። ስለዚህ ጨለማው ደግሞ ظሉማት ነው፣ በ plural form ነው የመጣው። ብዙ ድርብርብ የሆነ ጨለማ ነው። ለምንድን ነው ያንን ያለው? መጀመሪያ ላይ ሰዎች ሁሌ ጨለማ ውስጥ በጣም ጭልም ያለ ነገር ውስጥ ሆነው ሲያበቁ ብርሃን ሲመጣና ብርሃን ሲከፈት በጣም ኃይለኛ ነው የሚሆነው፣ ብርሃኑ ትንሽም እንኳን ቢሆን ማለት ነው። ስለዚህ ያቺ የእሳቷ ጨረር ወይም የእሳቷ ብርሃን እንደ ትልቅ አይናቸው ላይ ታየቻቸው። ግን ያቺም ደግሞ እንደገና ምን ሆነች? ጠፋች። በዚህ ወቅት ምን ሆነ? መጀመሪያ እንደውም ከነበሩበት ጨለማ የባሰ ሆነባቸው በጣም ብዙ። ለዛ ነው ድርብርብ ጨለማ ውስጥ ሆኖ የሚለው አላህ። ስለዚህ ይሄን ምሳሌ መጀመሪያ እንግዲህ ግልጽ እናደርገው። ለምንድነው አላህ Subhanahu Wa Ta'ala ይህንን አይነት ምሳሌ በሙናፊቆቹ ላይ ተከስቷል ብሎ አላህ Subhanahu Wa Ta'ala የሚነግረን? አንደኛ አላህ Subhanahu Wa Ta'ala የሰጣቸውን ብርሃን እኛ ብለን የምንጠራው ቁርአን ላይም አላህ የሚጠራው ምን ብሎ ነው? ኑር ብሎ ነው የሚጠራው። ናር ብሎ አይደለም የሚጠራው፣ ኑር ብሎ ነው የሚጠራው። ስለዚህ የአላህ Subhanahu Wa Ta'ala ቁርአን ላይ እንደጠቀሰልን ኑሩን ሙቢን ነው የሚለው አላህ Subhanahu ይሄንን ቁርአን ኑር ነው የሚለው አላህ። ኑር ማለት የሰው ልጅ በጨለማ ጊዜ እንደ ብርሃን ሊጠቀመው የሚችል የሆነ ማለት ነው። ለዚህ ነው አላህ ለምሳሌ ጨረቃን አላህ ሲወስፋት በቁርአን ላይ هو الذي جعل الشمس ضياء والقمر نورا ይላል። ፀሐይን በጣም excess የሆነ ብርሃን ስላላት ضياء ይላታል። ضياء ነው ምክንያቱም ከሚያስፈልገው በላይ ነው ያለ። ስለዚህ እንደውም ጃንጥላ ሁሉ ምናምን እያደረግን እንከልላታለን። ቤት ሁሉ የሚያስፈልገን ፀሐይም እንዳይመታን ነው አይደል? የፀሐይ ብርሃን የፀሐይ እንደዚሁም ሙቀቱ ምኑ እንዳያቃጥለን ነው። ስለዚህ ከምንፈልገው በላይ ስለሆነ ضياء ይባላል እሱ። ግን ጨለማ ውስጥ ግን በተለይ በእግራቸው ለሚሄዱ ሰዎች፣ በተለይ እንደዚህ የከተማ ብርሃን መብራት ምናምን ለማያውቁ ሰዎች የጨረቃን ጥቅም በጣም ያውቁታል በደንብ። እናም ይሄም ቁርአኑም ደግሞ የመጣው በፊት በመብራት የመሳሰሉት በሌለበት ሰዓት ላይ ስለነበረ አላህ Subhanahu Wa Ta'ala ይህንን ጨረቃንና ቁርአንን አመሳስሎ ነው የሚሰጠን። ለምንድነው አላህ ቁርአን ላይ በሌላ ቦታ ላይ እንዳለው ጨረቃዋ ታመላክታቸዋለች አካሄዳቸውን፣ የት እንደሚሄዱ አቅጣጫ ያውቁባታል፣ ብርሃን ሆና ታሳያቸዋለች መንገዱን። እና ሶሪ ዘኪ እንደዚህ ታዞረዋለህ፣ ሁሉም እዚህ ስለሆኑ አንገቴ እንዳለ ና እና የፀሐይ ብርሃን ከምንፈልገው በላይ ምንድነው ከምንፈልገው በላይ ነው የሚሆነው ለኛ ማለት ነው። በአብዛኛው ከምንፈልገው በላይ ነው። ስለዚህ የፀሐይን ብርሃን ضياء ይለዋል። ግን ጨረቃ ግን የሰው ልጅ በፀሐይ በጣም ወጥቶ ባለበት ጊዜ ያንን ፀሐይ አስፈላጊ ሆኖ አያገኘውም ለራሱ ማለት ነው። ለሚያይበት ነገር ምናምን አስፈላጊ ሆኖ፣ ምክንያቱም ሁሉ ነገር ይታየዋል በግልጽ። ግን ጨለማ በሚሆንበት ወቅት ግን ብቅ የምትለዋ እቺ ጨረቃዋ ግን በጣም ታስፈልገዋለች። ስለዚህ ሰዎች ሊተህተዱ ቢሃ ፊ ظሉማት الليل በጨለማ ወቅት ልታዩበት፣ ወልባህሪ እንደዚሁም በባህር ላይ በተለይ የባህር ላይ ተጓዦች ምናምን ይሄንንም በደንብ ያውቁታል የጨረቃን ጥቅም ማለት ነው። ስለዚህ ጨረቃን አይተው አንደኛ ቀንን ያውቁበታል የመሳሰሉትን፣ እንደዚሁም ደግሞ ይመሩበታል። ስለዚህ አላህ Subhanahu Wa Ta'ala ልክ ፀሐይ ለሰማይ ማሳመሪያም ነው የፈጠርናት ዘይነን ሊሰማ እንዳለው፣ እንደዚሁም ደግሞ ምንድነው ለሰዎች ሊተህተዱ ብሏቸዋል፣ መንገዱን ሊያዩበት ማለት ነው። ስለዚህ እንደዛው አላህ Subhanahu Wa Ta'ala ኑር ልኮላቸው ነበር፣ ይሄን ቁርአኑን ማለት ነው። ቁርአኑን የነቢዩን ሰለላሁ ዐለይሂ ወሰለም የነቢዩን መንገድ ልኮላቸው ነበር። ግን ይህንን ሁሉ ወደ ዳር አድርገው ምን ይጠይቃሉ እነሱ? እሳት። እሳት ደግሞ በምንድነው የሚመሰለው? በማይረቡ ሌሎች ከአላህ ቁርአን ውጭ ያሉ የሆኑ መመሪያዎችን መከጀል ማለት ነው። በመንግስት ደረጃ ስታስበው የሶሻሊዝም፣ የማርክሲዝም፣ የፊውዳል የምናምን የምናምን ህግ ይፈልጋሉ ማለት ነው። የማርክሲዝም የኢቨን ዲሞክራሲ ብለው የሚያምታቱት ምናምን ማለት ነው። ከዛ ውስጥ የሚጠቅመው ጥሩ የሆነው ከቁርአኑ ጋር match የሚያደርገው አልሐምዱሊላህ እሱ ጥሩ ነው፣ ምንም ችግር የለውም። ነገር ግን ከቁርአኑ ጋር የሚጋጨው አስተሳሰባቸው በሙሉ ወይም ደግሞ ቁርአኑን የማይደግፈው የሆነው part ግን ምን ይሆናል ማለት ነው? እሳት ነው። ምክንያቱም ይዟቸው የሚሄደው ወዴት ስለሆነ ነው? ወደ እሳት። ያቺም ለጊዜው ናት ማለት ነው፣ ዱንያ ላይ ናት። ከዛ ትጠፋለች። የበለጠ ጨለማ በጨለማ የሆኑና የሚሄዱበትን አያውቁም። በጣም አደገኛ። ግልጽ ነው አሁን። ስለዚህ የእሳቱ ምሳሌ በዚህ አይነት ነው። ሌላው የእሳቱ ምሳሌ ምን ብያችሁ ነበረ ባለፈው? ሁለት አይነት የሙናፊቅ አይነቶች አሉ ብለናል። የመጀመሪያዎቹ ከነቢዩ ጋር ሰለላሁ ዐለይሂ ወሰለም በጣም አብረው ተዋህደው ቁጭ ብለው እሳቸውን እያወቁ ለጥቅማ ጥቅም ብለው ግን እዛ ውስጥም ሆነው የአረቦቹ የነቢዩ ዘር ሆነው ወይም እዛው የአረቦቹ አካባቢ ሆነው በኒፋቅ በሽታ የተመቱ ናቸው። ግልጽ ነው። ሌሎቹ ግን ሁለተኛው ምሳሌ አው ከሰይቢን ነው አለ። አው ከሰይቢን ሚነ ሰማኢ أو كصيب من السماء فيه ظلمات ورعد وبرق يجعلون أصابعهم في آذانهم من الصواعق حذر الموت والله محيط بالكافرين يكاد البرق يخطف أبصارهم كلما أضاء لهم مشوا فيه وإذا أظلم عليهم قاموا ወለው ሻአ አላሁ ለዘሀበ ቢሰምዕህም ወአብሳሪህም ኢነ አላህ ዐላ ኩሊ ሸይኢን ቀዲር ይላል። ይህ ሁለተኛው ምሳሌ ደግሞ ከእሳቱ ተቃራኒ የውሃ ምሳሌ ነው ያመጣው። ሁለተኛው የውሃ ምሳሌ ነው። እንደ ዝናብ አለ፣ እንደ ዝናብ ተርከፈከፈ። አው ከሰይብ ሚነ ሰማእ አለ አላህ Subhanahu Wa Ta'ala። ከዛ በኋላ ምን አለ? አው ከሰይብ ሚነ ሰማእ ፊህ ظሉማቱን። አንደኛ ጨለማ ነው። ምክንያቱም ዳመና ምናምን ውስጡ ስላለ ዝናቡም የፈጠረው ድባብ አጠቃላይ ምን ፈጥሮባቸዋል? ኃይለኛ ጨለማ አለው ውስጡ። ፊህ ظሉማቱን ወራዕድ። ራዕድ ማለት ምንድነው ብለናል? ነጎድጓድ፣ ይሄ ድምፁ ማለት ገገገገገ የሚለው ወይም ይሄ መብረቅ በሚወድቅበት ወቅት በጣም ይሄ ልብ ስንጥቅ የሚያደርገው ድምጽ አለ አይደል? እሱ ነው ራዕድ ማለት። ወራዕዱን። ከዛስ ወበርቁን። በርቅ ደግሞ የሚለው ብልጭ የሚለው ነገር ነው። ብልጭታው ብለናል አይደል? በደንብ እንድትይዙት ብዬ ነው ደግሞ ኢንሻአላህ። ወበርቁን ያኒ ይሄ ብልጭ የሚለው ነገር ነው። ያኒ ልክ እንትኑ እሱም ቢሆን በጣም ያስደነግጣል አይደል? ብርሃኑ ሲመጣ በጣም ነው የሚያስፈራው። ወበርቁን አለ። ከዛ በኋላስ የጅዐሉነ አሳቢዐሁም ፊ አዛኒሂም ሚነ الصواعق፣ እጆቻቸውን ጣቶቻቸውን ይላል፣ ጣቶቻቸውን በጆሮዎቻቸው ውስጥ ይከቱታል። አሁን ጣቶቻቸውን የሚለው ራሱ አባባል ሙሉን ጣት እንደከተቱት አይነት በጣም ከመፍራታቸው የተነሳና ድምፁ በጣም ስለሚረብሻቸው ከሚለው ነው። እና ጣቶቻቸውን ሲል ሊልሙባለጋ ነው፣ በጣም ነገሩን ለማክበድ ነው እንጂ ቢከቱም የአንጓዋን ግማሽ ወይም የአንጓዋን ሩብ እንኳን አይከቷትም። በጣም ትንሽ እንደዚህ ደገፍ ነው የሚያደርጉት አይደል? ግን እነሱ ጆሮአቸውን ይሄንን ነገር ላለመስማት በደንብ ነው የሚጠቀጥቁት ለማለት ነው። ጣቱን በደንብ ያስገቡታል ለማለት ነው። ግልጽ ነው። ከዛስ أو كصيب من السماء فيه ظلمات ورعد وبرق يجعلون أصابعهم في آذانهم በጆሮቻቸው ውስጥ من الصواعق من الصواعق حذر الموت ምን ማለት ነው? ሰዋዒቅ ማለት ዋናው መብረቁ ነው። ሰዋዒቅ የሚባለው ሰዋዒቅ የሚለው ቃል ከምን የመጣ ነው? ሳዒቃ እንደ ሾክ የሚያደርገው ማለት ነው። እንደ ሰውየውን ቢያገኘው ልክ እንደ መብራት እንደ ኤሌክትሪክ ማለት ነው። አንድ ሰው ኤሌክትሪክ ሲይዘው ሊሆን የሚችለውን ማለት ነው። እንዳለ ከሰል ይሆናል አይደል? ደሙን ምጥጥ አድርጎት ወዲያው ደረቅ ነው የሚሆነው አይደል? ልክ እንደዛ ማለት ነው። እንደዛ ነው የሚያደርገው። ስለዚህ ይሄን ያውቃሉ እና ልክ እንደዛ አይነት ነገር ያው እንደመጣባቸው አስበው ላለመሞት ግን የወሰዱት እርምጃ ምንድናት? እጃቸውን ወይም ጣታቸውን ጆሮ ውስጥ መክተት ነው። ግን ያ ነገር ያድናቸዋል ማለት መብረቁ እውነት እነሱ ላይ ከወረደ ይህ ጆሮአቸውን መያዛቸው ከሞት ያድናቸዋል? ሐዘረ الموت ነው የሚለው አላህ። ላለመሞት ነው የሚለው እንጂ ላለመሞት ነው፣ ላለመስማት ሳይሆን ሐዘረ الموت ማለት ሞትን ፍራቻ እንዳይሞቱ ፈርተው ነው ይላል። ሱብሃንአላህ። እና እዚህ ላይ ሼክ ዑሰይሚን እስኪ ሲፈስሩ ይላሉ አው ሁና للتنويع وليس للشك። መጀመሪያ አላህ Subhanahu Wa Ta'ala የመጀመሪያውን ምሳሌ ሰጥቶ አው ነው ያለው ወይም ነው ያለው። ወይም ማለት ብዙ ጊዜ በአማርኛ እንኳን ስንጠቀመው ይሄን አምጣልኝ ወይም ይሄን ስትል ለሸክ ነው። ይሄን ወይም ይሄን ከሁለት አንዱን ለማለት ነው። ወይም በምትጠራጠርበት ነው። እንደዚህ ብሏል ወይም እንዲህ ነው ያለው ስትል እንዲህ ነው ያለው ወይስ ወይም እንዲህ ነው ሸክካል ማለት ነው አይደል? ስለዚህ ይሄ ግን ለሸክ አይደለም እንደዚህ የመጣው። አው የሚለው አንዳንዴ ለምን ይመጣል? ለተንዊዕ ይመጣል። በአረብኛ ተንዊዕ ማለት ምን ማለት ነው? ምሳሌዎችን ሁለት ወይም ሶስት አይነት ለማድረግ ለምርጫ ማለት ነው። ስለዚህ በዚህኛው መልኩ ይገለጻሉ፣ በዚህኛው መልኩ ይገለጻሉ ብሎ ለማስቀመጥ ግልጽ ነው አሁን። ስለዚህ አው ሊተንዊዕ አንዳንዴ ለሸክ ትመጣለች፣ አንዳንዴ ለሌላም ትርጉም። እዚህ ላይ ግን ሊተንዊዕ ነው። ሊተንዊዕ ማለት ምን ማለት ነው? ምሳሌውን ሁለት ሶስት አይነት ለማድረግ ለአይነት ነው የመጣችው። لأن الله تعالى عليم بكل شيء አላህ ሁሉን ነገር የሚያውቅ የሆነ ጌታ ነው። ስለዚህ አጠራጣሪ ነገሮችን አይጠቀምም ማለት ተጠራጥሮ አላህ Subhanahu Wa Ta'ala ሊነግረን የሚችለው ነገር ወይም ብሎ የሚነግረን ነገር የሸክ የሆነ ነገር አይኖርም። ግልጽ ነው።
ሌላው فلا يدخل الشك في خبره فهي إذن للتنويع على وهل هذا النوع مثل آخر ينطبق على أصحاب مثل الأول أو هو مثل الأصناف الآخرين من المنافقين. ለዚህ ነው ይህ ምሳሌ ሁለት አይነት የሆነውም አውም እንደ አው የምትለዋ ቃልም ለመጠራጠር እንዳልሆነ የሚያሳየን ምንድነው? ሁለቱም የተለያዩ አይነት ሰዎች ስለሆኑ ነው። ስለዚህ አንዳንድ ሙናፊቆች አህዋላቸው የተለያየ ነው። ስለዚህ ከአንዱ አንዱ የተለያየ አህዋል ስላለው አላህ Subhanahu Wa Ta'ala የዚህም አይነት አለ የዚህም አይነት አለ እያለ እየነገረን ነው ማለት ነው። ሌላ አንድ ፋኢዳ ማለት ከጥቅም ማለት በዚህ ጉዳይ ላይ እንደ አንዳንድ ልንጠቀመው የምንችለው ብለው የጠቀሱት ምን ይላሉ? ይህ የሳዒቃ ወይም ደግሞ የመብረቁ የኤሌክትሪክ ሾክ የማድረግ ብቃቱ ኃይሉ ምናልባት በአንድ ከተማ ቮልት ብለው የሚጠቀሙትን ከሱ የበለጠ ነው የሚሆነው። በጣም ከፍተኛ የሆነ ቮልቴጅ ያለው ነው ኃይሉ ማለት ነው። እና በጣም ነው የሚያጠቃው። ስለዚህ ከዛ አንጻር ነው እነዚህ ሰዎች እንዳይሞቱ እጃቸው ምንድነው ጆሮአቸውን እንደዚህ በማድረግ ፍራቻቸውን አላህ Subhanahu Wa Ta'ala የሚያስቀምጥልን ማለት ነው። ከዛ ምን ይላል? የካዱ البرق يخطف أبصارهم لأن أبصارهم ضعيفة لا تتحمل وإنما يكاد يخطف أبصارهم يعني يأخذها بسرعة. يكاد البرق يخطف أبصارهم ማለት የዚህ የመብረቁ ብርሃን አይናቸውን ሊያጠፋው ይደርሳል ማለት ነው። ለምን? በጣም ፈጣን የሆነና በጣም ኃይለኛ ከመሆኑ የተነሳና ሌላ አይናቸው ብርሃኑ ደካማ ስለሆነ ያን ጥቃት ሊያደርስባቸው ይችላልና ማለት ነው። ከዛም ይላል ኩለማ አዳአ ለሁም መሸው ፊህ ወኢዛ አظለመ ዐለይሂም ቃሙ። انتبه الفرق الإضاءة. قال كلما أضاء لهم مشوا فيه فكأنما ينتهزون الفرصة فرصة الإضاءة ولا يتأخرون عن الإضاءة طرفة عين. ይሄ ብርሃኑ ብልጭ ባለ ጊዜ ያቺን ተጠቅመው ትንሽ ይንቀሳቀሳሉ። ግን ምን ያህል ያስኬዳቸዋል? ምንም ያህል አያስኬዳቸውም። ከዛ ኩለማ አዳአ ለሁም መሸው ፊህ ማለት ትንሽም ብትሆን ይሄዱባታል ማለት ነው። ያኒ ግን ያ መብረቁ ብዙ ስለማይሆንና ብልጭታውን ብዙ ስለማይቆይ ብዙ አይጠቅማቸውም። ወኢዛ አظለመ ዐለይሂም ቃሙ ለአነ ያኒ ይሄ የብርሃኑ ፍጥነት ወይም ደግሞ ብዛት በጣም ትንሽ ስለሆነ ወዲያው ነው ጨለማ የሚሆነው። ምክንያቱም ብርሃኑን ደግሞ በፈጠረው ብርሃኑ በፈጠረው የአይናቸው ላይ ተጽዕኖ ከዛ በኋላ የሚመጣው ጨለማ ምን ይሆናል? በጣም ኃይለኛ ይሆናል ማለት ነው። በጣም ኃይለኛ ይሆናል። طيب ከዛ በኋላ ምን ይላል? فهؤلاء إذا أظلم عليهم قاموا فتكون هذه ظلمة رابعة وهي فقد الضوء فإن فقد الضوء قدم ካለው ራዕዱ ዝናቡ እንደገና ጉሙ ምኑ አንድ ላይ ተጨማምሮ ظሉማት ብሎት ነበር አይደል? አራተኛ ይሄ ነው። ብልጭ ብሎ በሚመጣላቸው የብርሃን ሁኔታ በሚፈጠረው አይናቸው ላይ የሚፈጠረው ስሜት እንደገና የነበረውን ጨለማ ድርብ ያደርገዋል የበለጠ። ምክንያቱም ብርሃን አይተ ከዛ በኋላ ወደ ጨለማ ነውና የተመለሱት ማለት ነው። ሱብሃንአላህ። ስለዚህ ይሄ ምሳሌ አሁን ከዛ በኋላ ሚላ አላህ Subhanahu Wa Ta'ala ወኢዛ አظለመ ዐለይሂም ቃሙ፣ ከዛ ሲጨልም ደግሞ ያው ምንም መሄጃ ስለሌላቸው ይቆማሉ አለ። ሲጨልም ይቆማሉ። ወለው ሻአ አላሁ ለዘሀበ ቢሰምዕህም ወአብሳሪሂም፣ አላህ Subhanahu Wa Ta'ala የነሱን አይንና ጆሮ ለማጥፋት መብረቅም ምንም አያስፈልገውም። አላህ Subhanahu Wa Ta'ala ቢፈልግ ያለ እነዚህ ምክንያቶችም ሊያጠፋው ይችል ነበር ማለት ነው ትርጉሙ። ስለዚህ ኢነ አላህ ዐላ ኩሊ ሸይኢን ቀዲር፣ አላህ Subhanahu Wa Ta'ala በሁሉ ነገር ቻይ ነው ይላል። ከዛ በኋላ ምን ይላል? የዚህ የመጨረሻው ምሳሌ ምሳሌነቱ የሚሰራው ወይም ቅርበት ያለው ጭራሽ ወደ ዲን ጠጋ ላላሉ ሰዎች ነው። ይህንንም ነው ዛሬ ትንሽ ከኢማም ኢብኑል ቀይም ረሂመሁላህ ባለፈው ጊዜ ወስፉል ሙናፊቂን የሚል እናንብብ ብያችሁ ትንሽ ጀምሬ ነበር። ባለፉት የተያዙትን የቁርአን አያቶችን አይተናል። ዛሬ እስኪ ይሄንን part ምን ይለዋል ኢማሙ ኢብኑል ቀይም ረሂመሁላህ? ምን ይላል? صاب عليهم صيب الوحي ይላል። ይሄ ዝናቡ እንደ ዋህይ ይመሰላል አለ። የዋህይ ዝናብ ገብቷቸዋል። እንደ ይሄንን የቁርአኑ መመሪያው የነቢዩ ሰለላሁ ዐለይሂ ወሰለም መምጣት ይሄ ሁሉ እንደ ዋህይ ነው አለ። ልክ እንደ ዝናቡ ማለት ነው። ልክ እነዚህ ሰዎች ሙናፊቆቹ ላይ የመጣውን ዝናብ ብሎ አላህ የገለጸው ዋህይ ነው አለ። ወፊህ ሐያቱል ቁሉቢ ወልአርዋህ። ዝናብ በተፈጥሮ ምንድነው የሚያደርገው? መሬት ላይ ባረፈ ጊዜ መሬቱን ያረጥበዋል፣ ከዛም ጥሩ አታክልት ያመጣል፣ የመሳሰሉት ሰዎች ይጠቀሙ፣ ውሃውንም ይጠጡታል፣ የመሳሰሉት አይደል? ከዛ ይሄ ነበረ መሆን የነበረበት፣ ዝናቡ ዋህይ ነው። ስለዚህ ወስደው መጠቀም ነበረባቸው። فلم يسمعوا منه إلا رعد التهديد والوعيد والتكاليف التي وظفت عليهم في المساء والصباح. እነርሱ ግን ከዛ ከዝናቡ አላህ Subhanahu Wa Ta'ala ከሰጣቸው ይሄ ገሪዝ ከሆነው በጣም ስፋት ካለው ከዛ ከመሰለ ከዋህይ ውስጥ የሚታያቸው መብረቁና ነጎድጓዱ ብቻ ነው አለ። ያ ማለት ምን ማለት ነው? ሐራም የምትለው ቃል ታስደነግጣቸዋለች። ግልጽ ነው። ሐራም ነው፣ ዋጂብ ነው፣ በጣም ጥቂት እንደሆነ ነው የሚያሳየን በዚህ አጋጣሚ ማለት ነው። ይሄ ልክ እንደ መብረቋ እንደ ነጎድጓዷ የመሳሰሉት የሚቆጠር ያህል ነው ማለት ነው። በዚህ አላህ ባወረደው ዋህይ ውስጥ ገብቷቸዋል። እየሰማችሁ ነው? በደንብ እየገባችሁ ነው? እና አላህ Subhanahu Wa Ta'ala ካወረደው ከዚህ ጠቃሚ ከሆነው ለህይወት መመሪያ በባልና ሚስት ጉዳይ ላይ፣ በእሱና በእናቱ በቤተሰቡ ጉዳይ ላይ፣ በመንግስት ደረጃ የመንግስትና የህዝብ ግንኙነት በተመለከተ የፖለቲካው፣ የኢኮኖሚው፣ የምኑ ሁሉንም ነገር በደንብ አድርጎ ሊያሳይ የሚችል የሆነ ግልጽ የሆነ መመሪያ መጥቶላቸዋል፣ ዋህዩ ማለት ነው። ግን ከዚህ ዋህይ ውስጥ ግን ለነሱ የሚታያቸው ሸሪዓው እንዲህ ብለው የሚነቅሷት ነገር አለች ሁልጊዜ ታውቃላችሁ። ግልጽ ነው አይደል? ከዛ ውስጥ ምንድነው በቃ ኸምር ለምን ከለከለ? ስለዚህ ስለ ኸምር ሲመራመሩ ህይወታቸውን ይጨርሱታል። ወይም ሴቶች ጋር በተያያዘ ይሄንን አለባበስ ለምን እንትን አላቸው? በቃ አሁን ስለ ሴቶች አላህ Subhanahu Wa Ta'ala ቁርአን ላይ አስቡት፣ ሱረቱል ሙጃዲላ አለ። ለምሳሌ ባልና ሚስትን በተመለከተ አላህ Subhanahu ሌላው ቀርቶ ባሏ ያልሆነ ቃል ሲናገራት እሷን ለመደገፍ እንዴት ትሰድባታለህ፣ እንዴት እንዲህ አይነት ቃል ትናገራታለህ ብሎ ሱረቱል ሙጃዲላ ያቺ ተከራካሪዋ ሴት ብሎ አላህ Subhanahu Wa Ta'ala ሴቶችን በተመለከተና የሴቶችን ጥቅም ሴትን discrimination ውስጥ የሴቶች ላይ discrimination በባል በኩል በተለይ የሚመጣ በጣም አደገኛ መሆኑን በዛ ላይ ያለውን ቅጣት ያንን የሚያደርግ ባል የሚሰድብ ሚስቱን የሚሰድብ ሰው ወይም የተለየ ቃል እሷን የሚላት ሰው ምን ያህል አደጋ እንዳለው የሚያሳይበት ቁርአን አለ። ያ አይታያቸውም ሴቶቹ። ሌላው ሱረቱ ኒሳ ሙሉ የሴቶች ምዕራፍ ብሎ አላህ Subhanahu Wa Ta'ala ያወርደዋል። ስለዚህ የሴቶች ምዕራፍ ላይ በተመለከተ የወንዱና የሴቱን ግንኙነት በሚናገርበት ወቅት በአብዛኛው ለሴቷ በፊት ከነበረው ሁኔታ ሴቶችን መውረስ ህግ ነበር፣ እሱን እንዳይወርሷቸው ሴቶቹን አንዱ ሲሞት ባላቸው በሚሞትበት ወቅት የፈለገ ሰው ከቤት ውስጥ ነበር የሚወርሳቸው። ያን ውርስ ያ አዩሃ الذين آمنوا لا ترثوا النساء እንዳትወርሷቸው በግድ ብሎ አላህ የከለከለበት። በውርስ ደረጃ በምንመጣበት ወቅት በፊት ጭራሽ አይወርሱም ነበር። እንኳን እዛ እዚህ አሜሪካ 100 ዓመት ወይም ከ60 ዓመት በፊት ሴቶች አይወርሱም ነበር። አሁንም ድረስ በትክክለኛው ያለው እንትን ልጆች ካሉ ወንድ ልጅ ነው የሚወርሰው እዚህ አሁን ባለው ህጋቸው ማለት ባለው ባህላቸው ማለት ነው። እስካሁንም ድረስ አንድ ተለቅ ያለ ቤት ውስጥ አስተዳዳሪ ወንድ ካለ ለሱ ነው የሚሰጠው ገንዘቡን ሙሉ። አባት በቃ እሱ ነው manage ሊያደርግ የሚችለው ብሎ ለሱ ነው የሚሰጠው ገንዘቡን። Still ድረስ ህግ የላቸውም ለማን እንደሚያወርሱ፣ ግን በተለምዶ ባለው ባህላቸው ግን ለወንድ ነው የሚያወርሱት እስካሁንም። እዚህ አገር ላይ ሰሞኑን እየሰማችሁ ነው። ለምሳሌ የሴትና የወንድ ክፍያ እኩል እንዳልሆነ ነው። እስካሁን አላቅም ነበር እኔ። በአሁኑ ነው የሂላሪና የትራምፕ ውድድር ወቅት ላይ ነው የሰማሁት። ያቺ ሴቷ ምን አለች? ከዚህ በኋላ የወንዱና የሴቱን ክፍያ እኩል አደርገዋለሁ ትላለች። አስቡት።
ሁለቱም እኩል ይሰራሉ፣ አንድ አይነት ስራ ይሰራሉ፣ ግን የዚች ክፍያ ያነሰ ነው። ስለዚህ ለሴቶች መብት በተመለከተ በአጠቃላይ ቁርአን ላይ የተዘረዘረውና ያለው እንደ ዝናብ ነው፣ በጣም ብዛቱ ማለት ነው። ግን ከዛ ውስጥ ሙናፊቅ የሆኑት ልባቸው ደካማ የሆነ ችግር ያለባቸው ካፊሮቹም ከዛ ውስጥ ነቅሰው የሚያወጡት ምንድነው? ሴቷ ለምን ሂጃብ ለበሰች? አንድ ነቅሰው ከዛ ውስጥ ሁሉ መርጠው ሂጃብ ለምን ለበሰች? ለምን ባሏ ሁለተኛ ወይ ሶስተኛ ተፈቀደለት? እሱ ሁሉ አለው ዝርዝር። ግን ያ ይሄ ነው ምሳሌው። ገብቷችኋል? መጠር አለ አው ከሰይብ ሚነ ሰማ፣ አላህ ከሰማይ ያወረደውን እንደ ዝናብ የሆነውን ወህይ ወደ ዳር ጣሉትና ለልባቸው መድኃኒት የሆነውን ለአጠቃላይ ለህይወታቸው መመሪያ ምርጥ የሆነውን ነገር በሙሉ ወደ ዳር ተውና ግን ላ የስማዑነ ኢላ الرعد والبرق والصواعق ለነሱ አንዳንድ ትእዛዛቶችን ከዛ ውስጥ መርጠው የገደለ ይገደል፣ ሆ ሊገሉን ነው፣ የሰረቀ ይቆረጥ፣ ልክ ሌባ ይመስላሉ። እነሱም የሚሰርቁ ሁሌ የሚሰርቁ እንደሚሰርቁ እርግጠኛ ይሆናሉ። የሰረቀ እጁ ይቆረጥ፣ የሰረቀ ይቆረጥ፣ አመጣው ይላሉ። ዚና ያደረገ ይገረፋል በለው አለቀላቸው። ስለዚህ ይሄ ነገር ምን ይሆናል ማለት ነው? ለነሱ በጣም ከባድ፣ በጣም ከባድ። እቺ ስንት ናት? አሁን የቆጠርኳቸው ነገሮች 3 4 ናቸው። ግን ቁርአኑ ስንት ገጽ ነው? ስንት ገጽ ነው? ይኸው እዛ ላይ መጨረሻው ላይ ቁርአኑ ስንት ገጽ ነው ያለው ውስጡ? አሁን የጠቀስነው ቁርአኑ ላይ በአጠቃላይ በትንሹ ስንት ገጽ አለ? ናም 604 ገጽ አለው። አዎ 604 ገጽ ነው። 604 ገጽ ውስጥ የሚመርጡትና የሚያወጧቸው ነገሮች ምናልባት 2 ገጽ ወይ 3 ገጽ አይሞላም የሚያወጧቸው ነገሮች ማለት ነው። ስለዚህ ሌላው በሙሉ መመሪያ፣ የህይወታቸው መመሪያ በሙሉ ገብቷቸዋል። ስለዚህ በሐራም ጉዳይ ላይ ስትመጣ ሁሉም ሐራም የተደረገው ነገር የሚጠቅማቸው ነው። ከዛ ውስጥ ግን እንደው ከዛ ውስጥ የተወሰነ መርጠው ይሄን እስልምና ምን pork ከለከለ? Pork በጣም ይጣፍጥ ነገር እንዴት ይከለክላል? ስለ pork ያስጨንቃቸዋል። ወይም ስለ አሳማ ስጋ፣ አሳማ መብላት እንዳለባቸው በጣም ያምናሉና ማለት ነው። ግልጽ ነው። ኸምር፣ አሳማ፣ ሽርክ አታርጉ ምናምን፣ በቃ ዚና አትስሩ፣ የቲም ገንዘብ ሐቅ አትብሉ፣ በጣም የሚጠቅሙ ነገሮች ነው ያሉት። ግን ያ ሁሉ ከዛ ውስጥ በጣም ብዙ ዝርዝር ውስጥ ዝናብ በለው ከዛ ዝናብ ውስጥ እነሱን በጣም የሚከብዳቸው የትኛው ነው? በርቁ፣ ሰዋዕቁ። አሁን ምሳሌው ግልጽ ነው ኢንሻአላህ። የሚገርም ምሳሌ ነው ወላሂ፣ የሚገርም ምሳሌ ነው። ከዛ ምን አለ? والتكاليف التي وظفت عليهم في المساء والصباح فجعلوا أصابعهم في أذانهم። ይሄ ደግሞ ጆሮአቸውን ደፈኑት የሚለው ስለዚህ አሉ ይሄ ሐራም ሐላል አታሰሙን አሉ። ጆሮአቸውን ደፈኑት አለ አላህ Subhanahu Wa Ta'ala። መስማት አይፈልጉም። ስለ እስልምና ሊሰማ ሲመጣ ይጨንቀዋል። ኦ ምን ሊል ነው ደግሞ የሐራም ሊል ነው እንደዚህ ነው በቃ ይነጠነጣል። ስለዚህ የሆነ ለምሳሌ ፖለቲካ ስብሰባ ጠራው፣ የውሸት ነገር ምናምን ይወራ ሆይ ምናምን የሚባልበት ቦታ ጥራው ይመጣል። ወይም ሰው የሚታማበት ቦታ ጥራው ይመጣል። ሰርግ ጥራው በገፊም ሰዓት አለው። ግልጽ ነው። ዳንስ ቤት ጥራው ይመጣል። ድግስ ቤት ጥራው ይመጣል። ወንበር የለም። ለድራማ ጥራው፣ ለፊልም ቤት ጥራው ይመጣል። ግልጽ ነው። ግን قال الله وقال رسوله አላህ Subhanahu Wa Ta'ala ባለው መሰረት እንዲናረግ ነው እንዲህ ማድረግ አለብን፣ ሰላታችንን እንዲህ ማድረግ አለ፣ ይሄ ይጨንቀዋል ማለት ነው። ፈከአነማ ይለዋል ሌላ ቦታ ላይ ሱረቱል አንዓም ላይ ፈከአነማ የሰዓዱ ፊ ሰማ ይላል። ይሄ አውሮፕላን take off ሲያደርግ ሲነሳ እንዴት ነው ብድግ ሲል ልብህን ዝቅ ያደርገው የለ ያ አይነት ስሜት ይሰማዋል ይላል። አላህ ይጠብቀን ወንድሞች፣ ያ አይነት ስሜት ይሰማዋል። ሌላው ቀርቶ ገና ኡስታዝ ሲያይ ሼኽ ሲያይ መጣ እንግዲህ ወይ ቤቴ ውስጥ ይሄ ነገር ሐራም ነው ሊለኝ ነው፣ ወይ ይሄ ነገር ዋጅብ ነው ሊለኝ ነው፣ ወይ ይሄን አታደርግም፣ ወይ ደግሞ ለምን ቀረ ባለፈው ቅዳሜ ሊለኝ ነው። በቃ ይንቀጠቀጣል። ሱብሃንአላህ هذا وصفه። አላህ ይጠብቀን ወንድሞች። ወላሂ ስሜታችን ምን ያህል መስተካከል እንዳለበት ነው የሚያሳየን። ምን ያህል ያኒ እንዲህ አይነት ስሜት ካለን ውስጣችን በጣም አደጋ ነው፣ አደጋ ውስጥ ነን ማለት ነው። ምንም እንኳን ኮፍያ ብንለብስ ምንም እንኳን ጥምጣም ብንለብስ አንዳንዴ፣ ምንም እንኳን አንዳንዴ ያወቅን ቢመስለንም ማለት ነው። ስሜታችንን በሐላል በሐራም ጉዳይ ላይ ያለውን ነገር ደስ ብሎን የአላህ ዝናብ ነው፣ ዋህይ ነው፣ ይሄ እኔን take care ሊያረገኝ ነው፣ እኔን ሊጠብቀኝ ነው የመጣው፣ ህይወቴን ሊያስተካክልልኝ ነው የመጣው የሚል ነገር ካልመጣብን በስተቀረ በቃ። ስለዚህ ውሸት ከሆነ ለምሳሌ አንዳንዴ አይታችሁ ከሆነ teleconference በልና የሆነ አንድ ድርጅት ልንሰድብ ነው፣ ግልጽ ነው፣ ወይ አንድ ሼክ ልንሰድብ ነው፣ ወይ ደግሞ የሆነ ልናማ ከሆነ በቃ አለ፣ ሁሉም ሰው ይመጣል፣ ይጣዳል። ሁሉም ያ አይነት ስብሰባ በጣም ይወደዳል። ግን እስኪ no አንድ ሼክ በጣም ታዋቂ ሼክ አሉ፣ ሼክ ሰዒድ ሙስጠፋ የሚባሉ፣ ሼክ ሰዒድ አህመድ ሙስጠፋ ወይ ምናምን፣ እስኪ እሳቸው አንድ የሆነች የቁርአን አያት ተፍሲር ሊያደርጉ ነውና እስኪ teleconference ጠርተዋል ና በለው፣ ሲመጣ የለም። ወይም ያኒ ደርስ ምናምን በምንባልበት ወቅት የምንሰበሰበውና አንድ የሆነ ግርግር ቢኖር የምንሰበሰበው ሰዎች አንድ ነን ብዛታችን ነው። ስለዚህ ነው ምን አለ ኢብኑል ቀይም ረሒመሁላህ፣ صاب عليهم صيب الوحي وفيه حياة القلوب والأرواح فلم يسمعوا منه إلا رعدا أو إلا رعد التهديد، إلا رعد التهديد والوعيد والتكاليف التي وظفت عليهم في المساء والصباح. ይቆጥሩታል። ሱብሒ እሺ፣ ከዛ ደግሞ ዙሁር መጣ፣ ዓስር፣ ይሄ ነው የሚከብዳቸው። በዛ መሃል ያለው ኸይራት እንደፈለጋችሁ ስሩ፣ እንደፈለጋችሁ ብሉ፣ እንደፈለጋችሁ ጠጡ የሚለው አይታያቸውም። ፈኩሉ ወሽረቡ ወምና የሚለው ወላ ቱስሪፉ ምና እንደዚህ አይነቱ አይታያቸውም። ማን ነው? ቁል መን ሐረመ ዚነተ ላህ التي أخرج لعباده والطيبات። ማን ነው እስኪ አላህ ያወጣውን መሬት ላይ ሐላልና ጥሩ ነገር ማን ነው ሐራም የሚያደርገው ምናምን የሚሉት የቁርአን አያቶች ሙሉ አይታያቸውም። ከዛ ውስጥ ይመርጡና ከ fruit ውስጥ ወይ ከምን ውስጥ ሐራም የተደረገ ነገር ካለ ያችን መዘው ለምን ሐራም፣ ልክ እንደ አደም ዓለይሂ ሰላም፣ አደም አላህ ሁሉንም ብላ ግን እቺን ፍሬ ሲለው ሸይጣን መጥቶ እቺ ፍሬ እኮ ናት ደግሞ ያንተ ዋና ተስፋ ይለዋል። ግልጽ፣ ልክ እንደዛ ማለት ነው። ስለዚህ ያለው ለሴት ልጅ ጥቅም በሙሉ የወረደው በሙሉ አይታያትም በአንድ ነገር ምክንያት ብቻ። ሌሎቹ ሸያጢኖች ተገላልጠው ራቁታቸው መሄድ ሲፈቀድላቸው እሷ ራቁትሽን አትሁኚ ስለተባለች ስለሱ ጉዳይ ብቻ ስትነዘንዝ ሂጃብ ማንትን ብሎ እንዴት ላደርግ ስለሱ በሱ ምክንያት ወደ ሌላው ዓለም ይሄዳሉ። አላህ ይጠብቀን። ወንዶቹም እንደዛው። ከዛ ምን አለ አላህ Subhanahu Wa Ta'ala? ፈጀዐሉ አሳቢዐሁም፣ ያኒ እዛ ላይ የነገረን አላህ Subhanahu Wa Ta'ala የጅዐሉነ አሳቢዐሁም ፊ አዛኒሂም ማለት ይህንን ሐላል ሐራም ምናምን ላለመስማት ጆሮአቸውን ይደፍኑታል ሲል የአደፋፈኑን ሁኔታ ቅድምም ብለናል። ሞትን እንደሚፈራው ሰው ሞት ደግሞ በዚህ በድምፁና በመብረቁ ምክንያት መጥቶ እንዳይገለው የሚፈራውን ያህል ጣቱን በኃይል እንደሚከተው ጆሮአቸው ውስጥ እንደዛው እነሱም ሐራምና ሐላል ላለመስማት ጆሮአቸውን ያን ያህል ይከቱታል ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ ይጠብቀን ወንድሞች፣ ይከብዳል። ስለዚህ ዲን ከፍቶ መስማት ምናምን ያስጨንቀዋል። ኦ ከዛ በኋላ ከሆነ እንዴት ብዬ አሁን ሱብሂ ስገድ የሚል የያሲን ኑሩ አንድ ሙሐደራ በጣም ሰምቼ ማታ እንዴት ነው መሆነው alarm ሳላደርግ ስተኛ አይደል አውቀዋለሁ ሱብሂ። ስለዚህ በቃ ያሲን ኑሩን ብዘጋው ይሻለኛል ድፍና አድርጌ ባልሰማስ። ስለዚህ ሰንሰለት አለ፣ በጢኽ አለ፣ እነዛን እየከፈትኩ በዛ ራሴን አዝናናለሁ። ከዛ ሰላድራለሁ። That's it፣ አለቀ። ነዓም። ከዛም ይላል በሌላ ቦታ ላይ አላህ ልክ የነቢዩላህ ኑህ ዓለይሂ ሰላም ህዝቦችን እንደጠቀሳቸው ወጀዐሉ አሳቢዐሁም ፊ አዛኒሂም ወስተግሸው ثيابهم ወአሰሩ ወስተክበሩ እስቲክባር እንዳለው ማለት ነው። ልብሳቸውንም ምናቸውንም አድርገው ሸፍነው ጆሮአቸውንም ይዘው ላለመስማት ያኒ ያደርጋሉ እንዳለው ማለት ነው። ነቢዩም ጋር ሰለላሁ ዐለይሂ ወሰለም ከሰለሙት ሰሐቢ ውስጥ አንዱ ምን አለ? ነቢዩን እንዳንሰማ ጆሮአችን ውስጥ አንዳንዴ እንጠቀጥቅ ነበር አንዳንድ ነገር ይላል። በቃ ካለፍን የሆነ ነገር ከሰማን ስለምንሰልም ማለት ነው። ስለዚህ ፈርተን እንደዛ እናደርግ ነበር። ግን አንድ ቀን ጠየቅኩ አለ ራሴን፣ እንዴ እኔ አረብ ነኝ፣ ቋንቋ በደንብ አውቃለሁ። ስለዚህ ግጥምም ከሆነ እለየዋለሁኝ፣ ገጣሚ ነው እንደሚሉት እሳቸውን ወይም አስማት ነው ምናምን እንደሚሉት የሆነ ውሸት ነው ምናምን የሚሉትን ነገር ከሆነ ታዲያ አይምሮ አለኝ አሰላስዬ መድረስ እችላለሁ። ጥጡን አወጣሁት አለ ከጆሮዬ ውስጥ እና ነቢዩ መሐመድን ካዕባው ጋር የሚናገሩትን ነገር ሰማሁ አለ ሰለላሁ ዐለይሂ ወሰለም። ስሰማ በጣም ደስ አለኝ። አሽሀዱ አን ላ ኢላሃ ኢለላህ ገባሁ አለ። አላሁ አክበር።
ስለዚህ በደንብ ቢሰሙት ግን ኖሮ በትክክል የእውነት ልባቸውን ሰጥተው ቢሰሙት ይሄ ነው አላህ Subhanahu Wa Ta'ala فمن يريد الله أن يهديه يشرح صدره للإسلام፣ አላህ ሂዳያ የፈለገለት ሰው ለመስማት ልቡን ይከፍትለታል ይላል። አላህ ልባችን ይክፈትልን። ከዛ ምን ይላል አላህ Subhanahu ማነው ኢብኑል ቀይም ረሂመሁላህ ከዛ ወጀዱ ፊል ሀረብ አለ። ስለዚህ በተቻላቸው መጠን ሩጫቸውን በደንብ አድርገው አዘጋጁትና መሮጥ ጀመሩ ይላል። والطلب في آثارهم والصياح فنودي عليهم على رؤوس الأشهاد وكشفت حالهم للمستبصرين وضرب لهم مثلا بحسب حال الطائفتين منهم المناظرين والمقلدين فقيل أو كصيب من السماء فيه ظلمات ورعد وبرق። ስለዚህ ሁለቱም ምሳሌዎች ተሰጣቸው ማለት ነው። የመጀመሪያዎቹ እሳት ያነደዱ የተባሉት ጭራሽ እነሱ ባለችውም እነሱ አላህ Subhanahu Wa Ta'ala የሰጣቸውን ኑር ወይም ብርሃንን እምቢ ብለው እነሱ ጭራሽ የጠየቁት ምንድን ነበረ? ሌላ ይፈልጋሉ። ለዚህ ነው ዛሬ ሱረት ዩኑስ ፈጅር ላይ ስንቀራ ምን ይላል አላህ Subhanahu Wa Ta'ala? قال الذين لا يرجون لقاء نأتي بقرآن غير هذا أو بدله ይላሉ አለ። ምን ማለት ነው? ከዚህ ሌላ የለህም? ከዚህ ሌላ ቁርአን የለህም? እንደዚህ አሁን በወላሂ ሱብሃንአላህ ልክ ምንድነው የሚባለው ታሪክ ራሱን ይደግማል እንደሚባለው አንዳንድ ሴቶች ሌላ የለህም ይላሉ አይደል? እንደ ቀልድ አድርገው ሌላ የለህም የሆነ ነገር ስትነግራቸው ምን ማለት ነው? ሌላ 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 ብትነግረኝ ይሻላል ይሄንን አልሰማህም እንደማለት ነው። መስሚያዬ ጥጥ ነው የሚሉ ሰዎች የሉ? በዚህ ጉዳይ ላይ መስሚያዬ ጥጥ ነው የሐራም ምናምን መስሚያዬ ጥጥ ነው ይላል። ስለዚህ ይህ አይነቱን በኢስላም ላይ ማሾፍ መቀለድ፣ በተለይ ሐላል ሐራም ነገሮች ላይ በደንብ detail የሚያስፈልጋቸው ጉዳዮች ላይ ስንነጋገር serious ሆነን እውነትም ይሄ ነገር ችግር ካለበት ለምን ተነጋግረን በትክክል መቅረት አለበት፣ አለበለዚያ ሁላችንም አብረን ልናደርገው ይገባል። ሐራም እንኳን ባይሆን ማይጠቅመን የሚጠቅመን ነው ብለን ቁጭ ብለን የምንነጋገራቸው ብዙ ነገሮች አሉ በህይወታችን ላይ ህይወታችን በጣም እያበላሹ ያሉ ነገሮች። ስለዚህ በጋብቻ ዙሪያ ሊሆን ይችላል፣ በልጆቻችን ዙሪያ ሊሆን ይችላል፣ በራሳችን ባህሪ ሊሆን ይችላል፣ በምንበላቸው፣ በምንጠጣቸው፣ በምናሸታቸው ጉዳዮች ሊሆን ይችላል፣ ሌላም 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 በአጠቃላይ የህይወታችን ዘርፍ የሆነው ጉዳይ ላይ በሙሉ ከሴቶች ጋር ባለን ግንኙነት፣ ከቤተሰቦቻችን ጋር ባለን ግንኙነት፣ ከክርስቲያኖቹ ወይም ከሌላ ሃይማኖት ከሌላቸው ሰዎች ጋር ባለን ግንኙነት፣ በስራችን ላይ፣ በንግዳችን ውስጥ በመሳሰሉ ብዙ ልንነጋገራቸው የሚገቡ ኢሹዎች አሉ፣ በጣም ብዙ። እነዛን ነገሮች በትክክል serious ይዘን የአላህ መንገድ የቱ ነው ብለን መማር መቻል አለብን። እና አላህ ምን ይላቸዋል ቁርአን ላይ? ائتنا بقرآن غير هذا أو بدله፣ ሌላ ቁርአን አምጣልን ወይም ቀይረው ይላሉ አለ። ግን እሳቸው ምን ብለው ነው የሚመልሱት? قل ما يكون لي أن أبدله، قل ما يكون لي أن أبدله من تلقاء نفسي፣ እኔ ከራሴ እኮ አይደለም ይሄን ነገር ያመጣሁት መጀመሪያም፣ ስለዚህ ከራሴ ይሄን ነገር ልቀይረው አይቻለኝም አሉ። ይሄ ብቻ አይደለም፣ إني أخاف إن عصيت ربي عذاب يوم عظيم፣ እንደውም በዚህ አይነቱማ እንደዚህ አይነት ስራ ውስጥ ከገባሁማ አላህ እኔን በወንጀለኛነት እንዳይቀጣኝ እፈራለሁ አሉ ይልና ከዛ በጣም የሚገርም ቃል አለ። ምን ይላል? قل لو شاء الله ما تلوته عليكم ولا أدراكم به فقد لبثت فيكم عمرا من قبله أفلا تعقلون በላቸው ይላል አላህ። ምን ማለት ነው? እንደምታውቁት በእናንተ ውስጥ 40 ዓመት ቆይቻለሁ። 40 ዓመት አይደል ነብዩ ሰለላሁ ዐለይሂ ወሰለም ይሄ ዋህዩ ከመምጣቱ በፊት ግን 40 ዓመት ሙሉ እንደዚህ አይነቱን እኔ ቀርቼም አንብቤባችሁም አላውቅም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ እኔ ራሱ ማላውቀው ነገር ነው የወረደብኝ አሉ ነብዩ ሰለላሁ ዐለይሂ ወሰለም። እኔ ራሱ መቼ የማውቀው ነገር ነው። አላህ ለዚህ ነው ضالا فهديناك አይደል የሚላቸው አላህ والضحى والليل የሚለው ላይ ምንድነው የሚለው አላህ Subhanahu Wa Ta'ala? ألم يجدك يتيما فآوى ووجدك ضالا فهدى። መንገድ የሳትክ ወይም ደግሞ መንገድህን ማታቅ ነበርክ ማለት ነው። ግን ከዛ በኋላ አላህ Subhanahu Wa Ta'ala ይሄን ቅናቻ መራ። ስለዚህ ما أنا بقارئ በግድ እኮ ነው ጅብሪል ዓለይሂ ሰላም መጥቶ اقرأ ያላቸው።
አንብብ። ስለዚህ አያውቁም እሳቸውም። ስለዚህ እኔ ራሱ ሳላቅ አይደለም ወይ የመጣብኝ ብለው መልሱ ይላቸዋል አላህ Subhanahu Wa Ta'ala። قل لو شاء الله ما تلوته عليكم ولا أدراكم به فقد لبثت فيكم عمرا من قبله أفلا تعقلون። አታስቡም እንዴ? አታዩም እንዴ? 40 ዓመት ሙሉ ምንም ነገር ሳልላችሁ አሁን ተነስቼ እንደዚህ ስላችሁ ግልጽ አይሆንላችሁም? ከአቅማችሁ በላይ እንደነ ዓዲይ ኢብን ሙጥዒም ማለት በአረብኛ top የነበረ ሰው ነው። በዛ ጊዜ በነበሩት ህዝቦች በሙሉ በአረብኛ ቋንቋ የመጨረሻ ችሎታ ያለው ሰው ነበር። በግጥም በምን መከራ የሚያበላቸው ማለት። ጎበዝ ከሆንክ እንደሱ አይነት አምጥተህ አንተም እስኪ ተወዳደር እያለው ነው አላህ Subhanahu Wa Ta'ala። ግን አንዲት ቃል ከቁርአኑ አንድ አይነት ጋር ማምጣት አቃተው። ስለዚህ ይህንን አላህ ነው ያመጣውና ተቀበሉት ነው። ከዛ በኋላ ምን አለ አላህ Subhanahu Wa Ta'ala? ሱሙን ቡክሙን ዑምዩን ፈሁም ላ يرجعون ضعفت أبصار بصائرهم عن احتمال ما في الصيب من بروق أنواره وضياء معانيه አለ። አይኖቻቸው በዚህ በቁርአን ውስጥ በዝናብ መልኩ የመጣውን ወህይ ጥቅማ ጥቅሞች የማየት አቅም አጡ ማለት ነው። ያ ብልጭ የሚለው ብርሃኑ ምን ሆነባቸው? እነሱ አይናቸውን የሚያጠፋ ሆነባቸው። ሊጠቀሙበት አልቻሉም። ضያኡን ያንን ብርሃን እንደ ብርሃንነት ሊያዩበት አልቻሉም ማለት ነው። ሱብሃንአላህ የሚገርም ምሳሌ ነው። وعجزت أسماعهم عن تلقي رعوده ووعوده وأوامره ونواهيه። ያ በጣም በትንሹ ደግሞ የሚመጣው በመሃል በመሃል ልክ በዝናቡ መሃል የሚመጣውን ደግሞ በዋህዩ መሃል የሚመጣውን ይሄ ሐራም ነው ይሄን አትስሩ የሚለውን ደግሞ የመቀበል አቅም እንትን ሆነባቸው። ልክ እንደ ነጎድጓዱ እንደ መብረቁ እንደ ምናምኑ ሆነባቸው ማለት ነው። በቃ ሐራም መስማት አይፈልጉም በፍጹም። ሁሉ ነገር ሐላል እንዲሆንላቸው ይፈልጋሉ። ከዚህ በኋላ ለሁም ዓላማቱን ዩዕረፉነ ቢሃ ይላል። ከዚህ በኋላ የተለያዩ ሌላ ምሳሌዎችን ይሰጠናል ኢብኑል ቀይም ረሂመሁላህ። አላህ ይህንን ከዛ በኋላ የጠቀስነው ስለሆነ መድገም አልፈለኩም። ኩለማ አዳአ ለሁም መሸው ፊህ ወኢዛ አዝለመ ዐለይሂም ቃሙ ወለው ሻአ አላሁ ለዘሀበ ቢሰምዕህም ወአብሳሪህም ኢነላሃ ዐላ ኩሊ ሸይን ቀዲር ካለ በኋላ እነዚህ ሰዎች ምሳሌ አላቸው እና እንጠንቀቅ ያን ምሳሌ ውስጥ እንዳንገባ ይላል። አንደኛ ኢኽላስ የሚባለው ነገር ወይም ለአላህ መስራት የሚባል ነገር ይከብዳቸዋል። ሁሌ አንድ ነገር ሲሰሩ ጥቅም አለው ወይ ብለው ያያሉ። ሁሌ ሌላው ቀርቶ ሰላት ሲሰግዱ፣ ሌላው ቀርቶ ዘካ ሲሰጡ ምንድነው እኔ የምጠቀመው ምንድነው በነፊቴ ይላሉ ማለት ነው። ሱብሃንአላህ። ሌላም ነገር ጂሃድ ሲሄዱ እንደዛው። ለምሳሌ ነብዩ ሰለላሁ ዐለይሂ ወሰለም ጂሃድ ሲያዙ ሁለት አቅጣጫ ወይ ሁለት ነገሮች ላይ መሄዱ ከሆነ ያቺ በሆነችልን ይላሉ። ለምን ቅርብ ናት፣ ቶሎ ጥቅጥቅ አድርገው ገንዘብ የሚያገኙበት ማለት ነው። ግልጽ ነው። ይሄ ሱረቱል አንፋል ላይ አላህ Subhanahu Wa Ta'ala የጠቀሰው ማለት ነው። አላህ ሁለት እንትኖች ቃፊላ ላይ ብትላኩ ያቺ ትንሿ በሆነችልን ብላችሁ ትመኛላችሁ ያላቸው ማለት ነው። ለምን ቶሎ ብለው አንዴ ወርደው የተወሰነ የቁርአን አያቱ የሚያስታውሰኛል ሱረቱል አንፋል ላይ ላ ሱረት አንፋል፣ ሱረቱል አንፋል መጀመሪያው ላይ نعم وإذ يعدكم الله إحدى الطائفتين أنها لكم وتودون أن غير ذات الشوكة تكون لكم ያቺ አቅም የሌላት ለኛ በሆነች ብላችሁ ትመኛላችሁ ይላል። ሱረቱ ተውባ ላይ አላህ Subhanahu Wa Ta'ala እንዳለው ረጅም ከሆነ ጉዞ ላለመሄድ ይወስናሉ ማለት። ትንሽ ቅርብ ከሆነ ሄደው ከሙስሊሙ ጋር ተመሳስለው ሄደው ግን ለሪያ ነው ሄደው ጀግና ነው ምናምን ተብለው ከዛ ገንዘብ ወርሰው ሴትም ካለ ምናምን አፍሰው ለመምጣት ሌላ ነገር የለውም። በቃ ግን ትንሽ ራቅ ካለች ለዚህ ነው አላህ ቁርአን ላይ የሚያስጠነቅቀን። ባለፈው ጁሙዓ ኹጥባ ላይ ያው አልሐምዱሊላህ እንትኑ ላይ አለ ስሙት። استعداد النفسي ማለት የልብ ፍላጎት የላቸውም ኸይር ነገር ለመስራት ከልባቸው አይነሳሱም።
ለዚህ ነው የሆነ እስላማዊ ድርጅቶቻችን ምናምን ድክም የሚሉብን። አንዳንዴ ከልባቸው የሚነሱ ሰዎች ጥቂት ናቸው፣ በጣም 2 3 4። ከዛ ውጭ ያለው በሙሉ ጀሌ ይሁንና ስትጠራው አይመጣም፣ ስትቀጥረው አይመጣም፣ ለስብሰባ ስትለው አይመጣም። ልክ ኡበር ሲጠራው የሚነሳሳውን አይነት መነሳሳት አይነሳሳም ማለት ስትል ስትል የምትደነግጠው አንድ ድንጋጤ ያለች አይደል? ኡበር ታክሲ ምናምን ሲመጣለት ለዱንያ ሲሆን ማለት። ወላሂ አንድ ወንድም ሲነግሩኝ ሰሞኑን ምን አሉ፣ ልክ ሊሰግድ እኮ ነው ሱብሃንአላህ፣ መስጊድ ገብቶ ሊሰግድ ውዱ እያደረገ ልክ ውዱን አድርጎ ሸሚዙ እንደሰበሰበው ማለት ኢቃም እያለ ኡበር ጠራው። ፊትና ነው ወላሂ። እዚህ ጋር አላህ ጠርቶታል፣ ቀድ ቃመት ሰላቱ ቀድ ቃመት ሰላት። እዚህ ጋር ደግሞ ኡበር ጠራው፣ 40 ብር 50 ብር ጠራው ማለት ነው። እና ምን ያደርግ? ቃሉ ተረከ ሰላቱ ይደርሳል አለ። ጀማዓ ነው እንጂ የሚያመልጠኝ 25 ደረጃ ብቻ ነው የሚያመልጠኝ ብሎ ጥሎት ሄዳሉ። ኢና ሊላሂ ወኢና ኢለይሂ። ይህ ፈተና ነው፣ በጣም ከባድ ነው። ነዓም ወይ መዝጋት፣ ሱብሃንአላህ፣ ላለመፈተን የዚህ አይነት ፈተና ላለመፈተን መዝጋት። ስለዚህ ይቺን እንኳን መስዋዕትነት መክፈል በ10 ብርና 10 ሰላት ማለት ነው። በ10 ብር በ20 ብር 10 ሰላትን ሸጥክ ማለት ነው። ሌላ ነገር የለውም። ወይ መግሪብ፣ ሌላው የስብሰባዎቻችን ሂደቶች ላይ ወይ ለምን ነው የማንጠናከረው ደርሶቻችን የመሳሰሉት። ስለዚህ በጣም መፍራት አለብን ለራሳችን። እና ምን አለ የመጀመሪያው እንትን ምሳሌያቸው ተቂል ናቸው። አላህ ለዚህ ነው ተቂል ሲሆኑ ሲከብዳቸው ነገሮች የባሰ ፈተበጠው ያዳክማቸዋል አላህ በቃ ምክንያቱም አልፈለጉም እነሱ። በጣም አደገኛ ነው ይሄ። እና ምን አለ ወኢዛ ቃሙ ኢላ الصلاة ቃሙ ኩሳላ፣ ወደ ሰላት በሚነሱበት ወቅት ሰነፍ ሆኖ ነው የሚነሱት፣ በቀረ እያሉ ማለት ነው። ይሄ ሰላት ቢቀርስ ለምንድን ነው? በተለይ ሱብሂ ሰላት በጣም ይከብዳቸዋል። ዒሻ ሰላት በጣም ይከብዳል። ሁለቱ ሰላት በተለይ ለሙናፊቆች በጣም ይከብዳል። ምክንያቱም የሚተኙበት ሰዓት ነው፣ ደክሟቸዋል። ሳይተኙ መስገድ ይፈልጋል፣ ሳይሰግዱ መተኛት ይፈልጋል። ከሰገዱም በጣም የእንትን ለዚህ ነው በአማርኛ አንድ ምሳሌ አለ፣ አማቱን የቀበረና ኢሻ የሰገደ ተገላገለ የሚል አባባል፣ በጣም አደገኛ አባባል። ምን ማለት ነው? ግልጽ ነው። አማት በእንትን በተለምዶ ጨቅጫቃ ናት፣ የሚስት እናት ሁልጊዜ አንተ እንዲህ አታረግም ትላለች፣ ወይ በተቃራኒው ማለት። ስለዚህ እነሱ በመጥፎ ነው የሚታዩት። ልክ እንደዛው ዒሻ ሰላትንም በመጥፎ ነው የሚያዩት ማለት ነው። ፈጅር ሰላት እንደዛው በእንቅልፍ ወይ alarm አያደርግም። ሰፈር ቢኖርበት ያደርጋል። የዶክተር ቀጠሮ ካለበት alarm ያደርጋል። የትምህርት ቤት የልጆቹ ቀን ትምህርት ቅዳሜና እሁድ ማይሰግዳል። ሰኞ፣ ማክሰኞ፣ ሮብ ምናምን ይሰግዳል። ለምን? ለትምህርት ቤት ስለተነሳ በዛው ይሰግዳል። ገብቷችኋል? ግን ቅዳሜና እሁድ ትምህርት ስለሌለ አጥፍቶት ይተኛል። ስለዚህ አይሰግድም። ይሄ ኩሳላ ይባላል። ምን ማለት ነው? ለሰላቱ ያለው ፍላጎት በጣም የሞተ ነው። እና ወደ ሰላት በሚነሱበት ወቅት በጣም የደከሙ ዩራኡነ الناس፣ አንዳንዶቹ ነው በስብሰባ ጊዜ ብቻ ነው የሚሰግዱት። ሰዎች ስብሰባ ካለ ምና አንድ ላይ ከሆነ ይሰግዳሉ። ብቻቸውን ከሆኑ መኪና ይዞ ማንም አያየውም። አልሐምዱሊላህ ገላገለው። ከዛስ አንደኛው ይሄ ነው። ሌላው ሙዘብዘቢን ናቸው። ሁሌ አቋመ ቢስ ናቸው። አቋም የላቸውም። ወላዋይ ማለት ሙዘብዘቢን ማለት ወላዋይ ናቸው። አላህ ይጠብቀን። ላ ኢላ ሃኡላ ወላ ኢላ ሃኡላ፣ ወይ ከዚያ ይሆኑ ወይ ከዚያ ይሆኑ፣ ሁሌ በአንድ አይናቸው ያዩና እዚህ ጋር በአንድ አይናቸው እዚህ ጋር ጥቅም አለው ከተባለ እዚህኛውም ጋር ይመጣሉ። ግልጽ ነው። ለዚህ ነው አላህ ምን ይላቸዋል? አለዚነ የተረበሱነ ቢኩም፣ ሁሌ አቋማ ቢስ ሆነው በሆን ተንጠልጥለው ነው የሚጠብቁት። ከዛ ድል ካለ ኦ ይሄው የኛ ድል ከኛ ጋር እኛ ያረግነው እኛም ለማለት ማለት ነው። ሌላው ያረገውም ቢሆን ሙእሚኖቹ ባሸነፉትም ይኸው አላልናችሁም ከኛ ጋር ከእናንተ ጋር ነን ምናምን ለማለት ማለት። ግን ከተሸነፈ ሙስሊሙ ያ ከተሸነፈ ወይ እነሱ ያ የሚያስቡት እነሱን ሽንፈት ካጋጠመው ደግሞ አላልናችሁም አስጠንቅቀናቸው እኮ ነበር ተው ብለናቸው ይላል። አላህ ይጠም። ወላሂ አጂብ ነው ቁርአን፣ አጂብ ነው ወላሂ ቁርአን አጂብ ነው። ምንም የተወው ነገር የለም ምንም። ሌላው በጣም የሚያስደንቅ የሆነ የሚያስደምም የሆነ የወሬ ባህሪ ያለባቸው ዙኽሩፈል ቀውሊ ጉሩራ ይለዋል።
ምን ማለት ነው? በጣም በጉራ የተሞላ የሆነ እንዲህ እናረጋለን እንዲህ እናረጋለን። Even ጂሃድ ሲሄዱ አላህ Subhanahu Wa Ta'ala ወለቀድ ነሰረኩም الله في مواطن لقد نصركم الله في مواطن كثيرة ይላቸዋል። አላህ ብዙ ቦታ ላይ ድል ሰጥቷቸዋል። ወየውመ ሁነይን የውመ ሁነይንንም ዘመቻ አላህ እንድታሸንፉ ፈቅዶላችኋል፣ አላህ አሸነፋችኋል አለ። ግን አለ ወየውመ ሁነይን ኢዝ አዕጀበትኩም ነፍሰ ኢዝ አዕጀበትኩም ከስረቱኩም የብዛታችሁ በጣም አስደነቃችሁና አይ اليوم لا نغلب من الكثرة አላችኋል፣ من القلة አሁን ትንሽ ስለሆንን የምንሸነፍበት ሁኔታ የለም ብዛታችን ስላለ ማለት። በፊት አንሰን ምናልባት ሽንፈትን ፈርተን ሊሆን ይችላል። አሁን ግን ያ አይነት ነገር ከዚህ በኋላ የለም አሉ። በቃ እንደምናሸንፍ እርግጠኛ ነን ብለው ጉራቸውን አመጡ አለ አላህ። በዚህ ምክንያት አለ ضاقت عليكم الارض بما رحبت ثم وليتم مدبرين እያራወጡ ገረፏችሁ፣ ጀርባችሁን ሰጥታችሁ እንድትሮጡ አላህ አረጋችሁ ይላል። ሱብሃንአላህ ለፈተና። ከዛ በኋላ ነው ثم أنزل الله سكينته على رسوله وعلى المؤمنين وأنزل جنودا لم تروها وعذب الذين كفروا وذلك جزاء الكافرين. አላህ Subhanahu Wa Ta'ala ከዛ በኋላ ነው ለነቢዩ ሰለላሁ ዐለይሂ ወሰለም ልብ ላይ እንደዚሁም ደግሞ በሙእሚኖቹም ላይ ሰላምን ማለት የጥንካሬን አምጥቶላቸው ማለት ጽናትን አምጥቶላቸው በመላኢካ አግዟቸው ነው ያሸነፉት ይላል። ስለዚህ ያ አዩሃ الناس لا تكونوا ከለዚነ ቃሉ ከዛ እኛ እንዲነን ብለው ራሳቸውን እንደሚነፉት አትሁኑ። ወሪአአ الناس በጉራ የተነፋፉ አትሁኑ ማለት ነው። እንደውም ወረድ ብላችሁ የጠላታችሁን አቅም እያጠናችሁ እንዴት ብናረግ ነው የሚሻለው በስትራቴጂ በጥናት በምናምን እንጂ በወሬ አይደለም ነው። ሱብሃንአላህ። ይሄ እንግዲህ ዙኽሩፍ አንዱ ሌላው እንትናቸው ነው፣ ባህሪያቸው ነው። ሌሎችም I think የዚህ የኢማሙ ኢብኑል ቀይምን ኪታብ አንድ ጊዜ ብንጨርሰው ደስ ይለኛል። ትንሽ ነው የቀረችው፣ 3-4 ሐሳቦች ነው የቀሩትና በሚቀጥለው ብናንሸረሽረው ደስ ይለኛል። ምን ይመስላችኋል? ምን ይመስላችኋል? አ አ طيب ስለዚህ ኢንሻአላህ ያኒ በባህሪ ጉዳይ ላይ ባለው وإذا قيل لهم تعالوا إلى ما أنزل الله وإلى الرسول رأيت المنافقين يصدون عنك صدودا። ይሄ ቅድም ያልነው ነው። ልክ እንደ ዝናቡ ሆኖ ዋህይ የወረደውን ከሱ ይልቅ እነሱ እየመረጡ የሚያስደነግጣቸውን ብቻ part ፈርተው እስልምናን። ለዚህ ነው ባለፈው አንድ ምሳሌ ሰጥቻችሁ ነበር። አንድ ወንድማችን ዳዕዋ አርጎለት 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 በቃ እስልምና በጣም ጥሩ ነው አለ። ፈረንጅ ነው፣ ተቀበለ። በጣም ጥሩ ነው በቃ እስልምና ደስ ይላል ምናምን አለውና ግን አንድ ሁለት ነገር ግን ያስፈራኛል አለ። ምንድነው ሲለው አንደኛ እኔ ሴት በጣም ወዳለሁ፣ ስለዚህ ጭፈራ ቤት ሄጄ ምናምን ከሴቶች ጋር እንደፈለኩ መሆን እፈልጋለሁ። ስለዚህ አንተ ደግሞ ከነገርከኝ ነገሮች ሴቶች ሐራም ናቸው፣ ራዕድ ማለት ነው፣ ያስፈራዋል። ሌላስ ኸምር በጣም ነው የምወደው፣ መጠጥ ከልጅነት የጨለጥኩት ነው ያደግኩት እና አሁን እንዴት ብዬ ነው የምተወው? በፍጹም ልተወው አልችልም። ለዚህ ነው ትንሽ ይፈልጋል፣ ይሄ በጣም ዘዴ ይፈልጋል ገና ከዚህ ነገር እስኪወጣ። ምክንያቱም በሰሐባዎች ጊዜ ያ አይነት ነበሩ፣ በጣም ኸምር በጣም ይወዱ ነበር። ግን አይሻ እንዳለችው ረዲየላሁ ዐንሃ ለው አንዘለ አላሁ አወለ ማ አንዘል ላ ተሽረቡ الخمر ለማ አስለመ الناس አለች። የመጀመሪያው የቁርአን የወረደው ኸምር አትጠጡ ቢሆን ኖሮ ማንም አይሰልምም ነበር አለች። ኸምር በጣም ከመውደዳቸው የተነሳ ግጥማቸው በኸምር ነው፣ ምናቸው በኸምር፣ የኸምሩን ይሄ የሚጠጡበትን ልክ እንደኛ ሀገር ብርሌ ምናምን እሷን እያሽሞረመሩ የብርሌዋን አንገቷን ምናምኗን እንደዚህ በዚህ ሲገጥሙ ነው የሚውሉት። እና በዚህ አይነት መልኩ ያደገ ህብረተሰብ እንዴት ብሎ ነው በአንድ የኸምር ተው ካልከው በጣም አደጋ ነው አይደል? ስለዚህ በጣም step ይፈልጉ ነበረ። አላህም Subhanahu Wa Ta'ala በደንብ አሰልጥኗቸው ነው መጨረሻ ላይ ተው ያላቸው። Anyways ምን ለማለት ነው፣ በአጠቃላይ የዲን ጉዳይ የሸሪዓ ነገር ውስጥ ሐራም ነው የሚል ነገር መስማት አይፈልጉም። ይሄ ነገር አይጠቅማችሁ የሚል አይፈልጉም። ዋጂብ ነገር ስትነግራቸው አይሰሙም። ለዚህ ነው ስለ ሰላት ይነግረናል ይለዋል። ሰላት ሰላት እያለ ሊያዘናጋን ይለዋል። እና ምን እንበላችሁ? ግልጽ ነው። ምን እንበላችሁ?
ወይም ደግሞ እንደዚህ ነው። ታዲያ ሌላ ምን ይሰራል በእስልምና ውስጥ? በጣም ያኒ ዋጅባት የሆኑ ነገር ትልቅ ነገሮችን ካልሰራን ሌላ ምንድነው የምንሰራው? ሌላው በሌላው የቁርአን አያት ከሪሁ ማ አንዘለላህ ይላቸዋል። የአላህ ያወረደውን ነገር ልባቸው ይጠላዋል ይላል። ሌላም ሌላም ባህሪዎች ይጠቅሳል። ኢንሻአላህ ሁሉንም ማየት በዛሬ ዕለት ትንሽ ይከብዳልና ኢንሻአላህ እዚህ ላይ ላቁመው። ሰዓታችን እንዴት ነው? ኢንሻአላህ በጥያቄና በምን እናበስለዋለን። ለአሁን እዚህ ላይ ላቆመው። አላህ Subhanahu Wa Ta'ala በሰማነው እንደዚሁም በምንሰራው በምንናገረውም የምንሰራ ሰዎች አላህ ያደርገን። ጥያቄ ካለ ጥያቄዎች ካሉ ኢንሻአላህ እናስተናግድ ጥያቄው ኢንሻአላህ።
ሱረቱ በቀራ ላይ አለም
እንትን የለም ማይኩ እዛ ይሁን እዛ አላውቅም፣ እዛ ነው መሰለኝ።
አይ ስላለው ባህሪያቸው አንደኛው አለም ነስተህዊዝ አለይኩም ወነምነአኩም አኒል
نعم من المؤمنين
የሚልም አለ። እነሱ ባህሪ ነው የራሱ
نعم ማለት ይሄ እንትኑ ነው
ባህሪያቸው አንደኛው።
نعم ይሄ ቅድም ያልነው ነው። ሙእሚኖች እነሱ ወላዋይ ናቸው፣ መሀል ላይ ነው የሚቀመጡት። መሀል ላይ ይቀመጡና ከዛ በኋላ ካሸናፊው ጋር ለመሆን ማለት ነው። እነዛ ካሸነፉ ልክ ነው እንደዛ፣ እነዚህ ደግሞ ሲያሸንፉ አላልናችሁም ብለው በዚህ አይነት መልኩ ይሄዳሉ ነው። ሁለቱን ያደናግራሉ ነው። Okay፣ ሌላ ጥያቄ ካላችሁ አብሽሩ።
ከዚህ ውጪ ነው እኔ ጥያቄ።
نعم ግን ከዚህ ጋር የሚሄድ መጀመሪያ ከዚህ ከተማርነው ጋር የሚሄድ ጥያቄዎች ካሉ መጀመሪያ እሱን እናስቀድም ኢንሻአላህ። نعم ፈትሁዲን
የለም ማለት ነው።
አብሽር ክፈተው። እዛ ከኋላ የሚሰሙ ሰዎች ስላሉ
ይሰማል።
ያኒ ክፈተው። ፈትሁዲን ለዛ ብቻ ሳይሆን እዚህ ጋርም እንዲሰማ ነው።
ቢስሚላህ። እሺ እንግዲህ ከቅድም ካነሳኸው ሀሳብ ጋር አንድ ጥያቄ ስላለኝ ነው።
አስጠጋው።
ምናልባት የሰው ልጅ በአሁን ጊዜ ከጥቅም ጋር የተያያዘ ነው። ከዚህ ነገር እኔ ምን አገኛለሁ የሚለውን ነገር ያነሳል። በተለይ ያው ሃይማኖታዊ ጉዳዮችን ሲፈጽም እንዲህ አይነት ጥያቄ ማንሳቱ ምንድነው
ችግሩ
ነው ወይ? አዎ፣ ምክንያቱም እንዲህ አይነት ዓለም ላይ ባለበት ሁኔታ ሁሉም በአሁኑ ጊዜ even ድርጅት ሲያቋቁም እንኳን ከዚህ ነገር ምንድነው የምንጠቀመው ብሎ ይሄዳል። ያ ትውልድ ያደገበት እየመጣ ያለ ሁኔታ አለና ያንን ነገር መንገሩ የበለጠ እንደውም እንዲስበው እንዲመጣ አደርገውም ወይ? ምክንያቱም ስለ ዲን አንድ ነገር ባደረገ ቁጥር ከዚህ ነገር አንተ ተጠቃሚ ነህ፣ ነገ ጀነትን ታገኛለህ፣ እንዲህ ነገር ታገኛለህ፣ ይሄ benefit አለው ማለቱ ምን ችግር አለው ወይ ብዬ ነው ቅድም ለምን
ጀዛከላህ ኸይር። እኔ ቅድም ያልኩት ለሪያ ነው ያልነው ከሪያ ከሚለው ጋር አያያዘን ማለት ለይስሙላና እንደዚሁም ደግሞ ዱንያ ላይ ላሉ ጥቅማ ጥቅሞች፣ ለምሳሌ ጂሃድ ሲሄድ አላማው ሙሉ በሙሉ ገንዘብ ማግኘት ከሆነ አደጋ ነው። ግን ገንዘብ እንደሚያገኝ የታወቀ ነው፣ obvious ነው። ካሸነፉ ገንዘብ ያገኛሉ አይደል? ስለዚህ ያ የታወቀ ነው። ስለዚህ ንያውን ከወዲሁ ማድረግ የነበረበት ምንድነው? ለአላህ ነው። የአላህን ከሊማ لإعلاء كلمة الله የአላህን ከሊማ ከፍ ለማድረግ ነው። ሌላው አንዳንድ ስራዎች ዱንያ ላይ ሰርተህ ጥቅም የምታገኝባቸው አሉ። እሱ ችግር የለውም። ግን ንያው የተለየ ነው። ለምሳሌ ሐጅ፣ አንድ ሰው ሐጅ ቢያደርግ ሐጅ ሲያደርግ ለአላህ ብሎ ነው መሆን ያለበት አይደል? لبيك اللهم لبيك ምናምን ብሎ ነይቶ፣ ግን በዛው እዛ ሐጅ በሚሄድበት ወቅት የሆነች እንደዚህ አይነት ነገሮችን ደግሞ ብሸጥና ለዛ ሐጃጆች መሃል ለምሳሌ ምግብ ነክ ነገር ወይ የሆነ ልብስ ነገር ብዙ ይዞ ኮፍያ ምናምን አሁን መግዛት የሚወዱ ጊዜ አለ አይደል? ወይም የሆነች ሌላ ነገሮች፣ ስለዚህ ወይም ቶብ ነገር ምናምን ሰዎች ከላጩ በኋላ ከታጠቡ አዳዲስ ነገር መልበስ ይወዳሉ ሐጅ ላይ። ስለዚህ ብዙ ሰዎች አሉ ልብስ ይዘው ሄደው ሐጅ አድርገው በዛውም ያቺን ልብስ ደግሞ ይሸጣሉ አይደል? አላህ ምን አለ ቁርአን ላይ? ليس عليكم جناح أن تبتغوا فضلا من ربكم فإذا أفضتم من عرفات فاذكروا الله። ዋናው ዓረፋ ላይ ከዓረፋ ስትመለሱ ያለውን ዚክሮች አላህ ዋጅብ ያደረገባችሁ ነገር አትርሱ እንጂ እሱን እሱን እያረጋችሁ በመሃል ንግድ ብትሰሩ ችግር የለም ብሎ አላህ ፈቀደላቸው። ግልጽ ነው። እኔ ያልኩት እዚህ ላይ ዋና ዓላማ ያንን አታደርገው ነው። ለምሳሌ ከሐጁ ጥቅሙ ሐጂ መባል የመጀመሪያ ዓላማው አድርጎ ቢሄድ አንድ ሰው በጣም አደጋ ነው። ወይም ደግሞ የሐጅ ላይ ሲሄድ እኔ የምፈልገው ንግድ ነው። ኖፕ፣ ያ አይደለም ንያው መሆን ያለበት።
ሌላው እንደዛው ጂሃድ ሲሄድ ጂሃዱን አድርጌ ከዛ የሚዘረፍ ነገር ካለ ከዛ ከምርኮ ላይ እኔ ተጠቃሚ እሆናለሁ በሚለው መሆን የለበትም ነው አላማው ሙሉ በሙሉ። ወደ ሌላው አንተ የጠቀስካቸው አሁን ጥቅሞች ጀነት ምናምን፣ ይሄ እንደውም መጥለብ ነው፣ ዋና ተገቢ ነገር ነው። ጥሩ ነው እንደውም ማንሳትህ። አንዳንድ አስተሳሰቦች አሉ። እኔ አላህን የማመልከው ጀነትን ለማግኘት አይደለም ብለው የሚያስቡ ሰዎች አሉ። በቃ አላህን ስብሓነሁ ወተዓላ ማምለክ ስላለብኝ ነው እንጂ የማመልከው ጀነትን ፈልጌ ካመለክኩትማ እንትን ውስጥ ገባሁኝ ማለት በአላህ ላይ ልክ የሆነ ነገር አሰብኩኝ ማለት አላህን በጥቅም ኢባዳ ያደረግኩት መሆን ያለበት ጀነትም አስቤ መሆን የለበትም። በቃ አላህን ዝም ብዬ ነው የምገዛው፣ አዛብንም ፈርቼ መሆን የለበትም ብለው ያስባሉ። ይሄ ልክ አይደለም። አላህ የኻፉነ ይላል፣ የኻፉነ ዓዛበህ ይላል። ያኒ ምን ማለት ነው? የቅጣቱን ፈርተው ይላል አላህ ራሱ፣ አላህ ቅጣቱን ፈርተው። ወለዚነ እጅተነቡ ጣጉተ አን ያዕቡዱሃ ወአናቡ ኢለላሂ ለሁሙል ቡሽራ ፈበሽር ዒባድ ያ ዒባዲ ፈተቁን፣ ያኒ ወተቁ ናር ይላል። እሳትን ፍሯት ወይም ተጠንቀቋት ይላል አላህ። ስለዚህ እሳትን ፈርቼ ነው የምሰራው። አዛብ ጀነትን ደግሞ አላህ በጀነት ለምን ያባብለኛል? አላህ ራሱ ጀነት ታገኛለህ እያለ ማለት ነው። ስለዚህ ይሄኛው ጥያቄ ውስጥ አይገባም። ግን የአኼራ ባሕቲ የሆነ ሙሉ በሙሉ የአኼራ ስራ ሆኖ compromise አይደረግም ለዱንያ ተብሎ ማለት ነው። ግልጽ ነው ወይ? ዱንያ ፈልጎ መስራቱን የሚያሳየው መቼ ነው? ለምሳሌ አንዳንዴ ለምሳሌ አንድ የሆነ አስተማሪ ቢኖር የሚያስተምረው ለአላህ ብሎ ነው። በዛውም ነይቶ በዛው ደግሞ የተወሰነች ነገር ይከፍሉታል። ለምንድን ነው በዛች ሰዓት ላይ ሌላ ነገር ቢሰራ ለምሳሌ የሚያገኘው ገንዘብ አለ። ግን ከሱ ይልቅ እዚህ ላይ እኔ ዱንያ ዲን ላይ ሰርቼ ብር ማግኘት እችላለሁ ብሎ አሰበ። ግን ገንዘብ ካልተሰጠኝ አላስተምርም ሁሌ የሚል ሰው ከሆነ ግን አደጋ ነው። ሁሌ ልክ ገና ሊያስተምር ስትሄድ ስንት ነው የሚሰጠኝ፣ አንድ ሐዲስ በስንት የሚል ከሆነ ግልጽ ነው። አንድ ቁርአን አያት በስንት እንደዚህ የሚደራደር ከሆነ ይሄ አደጋ ነው። ግልጽ ነው። ግን ሁሌ ባህሪው አይደለም ይሄ። በነፃም ያስተምራል በተለያየ ጊዜ፣ ግን በዛው ልክ ደግሞ አንዳንዴ በጣም ኢልቲዛማት ሲኖር ከዚህ እስከዚህ ሰዓት period ተሰጥቶት ምናምን አንዳንዴ class ተሰጥቶት የግድ ማስተማር አለበት በሚባልበት ወቅት ግን ያቺን ሰዓት ሌላ ነገር ላይ አማራጭ መጥቶ ቢሄድ የማይጠቀምባት ስለሆነ ለዛች ቢከፍሉት ኢንሻአላህ ችግር የለውም ማለት ነው።